እናንተ እኔ ግን ዛሬ የመጣሁበት ማለት ነው ይሄ አንዳንዴ ሀበሻ አይጣ ማርያምን ሀበሻ አይጣ ቪዲዮ በእርግጥ ከሰነበተ ነው የተለቀቀ። ነገር ግን ያላደረሰኝ እንግዲህ ታውቁታላችሁ ተስፋ አድርጋለሁ ማለት ነው። ከመዳም ቤት ያላችሁት አንዱን ስትሉት አንዱ በተለይ በስማም social media በጣም ከባድ ነው እውነት ለመናገር። እና እንግዲህ ቲክቶክ ላይ አንድ ወንድማችን ከስደት፣ I mean ከኢትዮጵያ የመጣ ወንድማችን፣ ይሄ ማን ነበር ሙስሊሙ ልጅ ማለት ነው። ስሙ ብዙም አያያዝልኝም። እና እሱ እንግዲህ ብዙ ቲክታከሮች እንደረዱትና ያው በነገራችን ላይ ልጁ ያመዋል፣ ስለሚያመው ነው እንጂ በዚህ ልክ ሰው እንደዚህ መሆን አይ ኡስማን ስሙ መጣልኝ። ኡስማን ስለሚባለው ልጅ ቪዲዮ እያየው እየተከታተልኩ ነበር። እንግዲህ የመጠጥ ሱስም አለበት፣ ይቅማል። ከዛ ባሻገር ደግሞ ያው ያመዋል። በነገራችን ላይ ስለሚያመው እንጂ ባያመው ኑሮ ከኢትዮጵያ መጥቶ ስራውን ሰርቶ ይሄድ ነበር እንጂ እንደዚህ በዚህ ልክ መሆን አይችልም። ነገር ግን ያው እንግዲህ አንዳንዴ ሁሉንም ነገር አስተካክሎ አይሰጠንም። በጣም ቆንጆ ልጅ ነው ልጁ፣ ገና ልጁ ወጣት ነው። ብዙ ሰርቶ ለሀገርም ለሱም የሚጠቅም ነበር። ግን እንዳለመታደል ነው ይኸው ያመዋልና ስለዚህ እንግዲህ በታመመበት ሰዓት ያው ይጠጣል፣ ምን ይላል። ሲጠጣ ደግሞ እንግዲህ ስራ ከሚሰራበት እንዳባረሩት እና ያው ብዙ ማህበረሰብም እኛ ረድተንህ ምናምን ምናምን እያሉ ብዙዎች በሞራሉ ላይ እየተጫወቱ ነበረ እና ይህን ሳይ በጣም ነው የተገረምኩት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ከእንቅልፌ እየተነሳሁ ነው። By the way ጥቁርቁርቁርቁር ብያለሁ። አቤት ክሰል መስዬላችኋለሁ እኮ እኔ እናንተ ግን normal ነው። እንደዚህ ብዬ ነው የምመጣላችሁ። እና ውድ ቤተሰቦች እንግዲህ ዛሬ የመጣሁበት በጣም የሚያሳዝን ቪዲዮ ነበር ማለት ነው። እሱም እንግዲህ ኡስማን የሚባለው ልጅ ብዙዎቻችሁ አይታችሁታል። አዲስ አይደለም። ቲክቶክ ላይ ያው እንግዲህ ብዙዎች ቲክቶክ የምትከታተሉ የቲክቶክ ተከታታይ ስለሆናችሁ አይታችሁታል ብዬ ተስፋ አድርጋለሁ። ነገር ግን እኔ በጣም ነው የተሰማኝ እንዳንድ ሰው እና እኔ እውነት ይሄ ለእኛ ትምህርት ነው። በተለይ አሁን በስደት ላይ ያለነው በቃ ሄደን ስራ መስራት እንዳለብን፣ ከሰው እጅ እንዳለመውደቅ። አያችሁ ይሄ ልጅ አሁን አሞት ነው እርግጠኛ ስለታመመ እንጂ ባይታመም እንደዚህ አይሆንም። ብዙዎች አሁን ደግሞ ከዘርም ከብሔርም ጋር አያይዘው ደግሞ በቃ ቲክቶክ እንደዚህ ጭንቅንቅንቅንቅ እያደረጉት ነው። ነገር ግን እኔ በጣም የተሰማኝ ነገር ምንድን ነው? እኔ አንዳንድ ሰዎች ማለት ነው እከሌን እርዱ ስትባሉ የሆነ ጥፋት ከመጣ በኋላ ወይኔ እኛ ረድተናችሁ እኛ ምናምን ምናምን እያላችሁ ከምትናገሩ እንደው ብር ባትሰጡት እውነት እንደው አንሰጥም ማለት እኮ የትክክል ነገር ነው። ይኸው ዋንትያን የትት አድርጋችኋት እሷን አለማድነቅ ንፉግነት ነው። በእኛ ብር እንደዚህ ሆንሽ የሆኑ ብራችን መልሽ ትላላችሁ። የማትሉት ነገር የለም። ግን አሁን እሷ ጥላችሁ ሄዳለች ማለት ነው። Even የምትሰራው ስራ እንኳን አንዳንዴ መቸገርን ያየ ሰው፣ መከራውን ያየ ሰው በቃ ስርዓት ይዞ ለምንም ሆነ ለማንም ቦታ ሳይሰጥ ስራውን ይሰራል ማለት ነው። እና ይሄ በጣም ጀግንነቷ ነው ብዬ ነው የማስብ ስለ ዋንትያ ማለት ነው። ዋንትያ በጣም ጀግና ልጅ ነች። እና እንግዲህ በሰሞን እንደውም የሰራችው ስራ እጅግ በጣም ብዙዎችን አስደምሟል ማለት ነው። ይሄ ሁሉ ምንድነው? ያለ መስማት ነው። እና እንግዲህ የውስማን እንደገና ደግሞ ይቺ ማነች እቺ I mean ቲጂ አገልግል ውርድ እያደረጋችሁባት ነው። ውርድ። ከዛ ባሻገር ደግሞ ይሄ ውስማን የሚባል እኛ ረድተንህ በእኛ ላይ እንደዚህ ሆነህ ምናምን የምር እንደዚህ ከማለት ይልቅ ይሄ ልጅ ስለታመመ ለሱ ጸሎት ነው የሚያስፈልገው። ለሱ ጸሎት ነው እንጂ እንደዚህ ስድብ አያስፈልገውም። እውነቴን ነው የምላችሁ። ግን በጣም ነው ውርድ ያላችሁበት፣ ውርድ ውርድ። በዚህ ልክ እኔ እንጃ እኛ ሀበሻዊያችን እኛነታችን ራሱ በቃ እረስተናል። ነገ ምን እንደሚያጋጥመን ሁሉ በቃ አናውቅም። እና እንደዚህ አንዳንዴ እንደዚህ አይነት የምንናገራቸው ነገሮች ራሱ የሆነ value ልናደርግ ይገባል። ዝም ብለን ብቻ የምንናገር ከሆነ እውነት ለመናገር በጣም ከባድ ነው። እንደኔ እኔ በጣም ነው የተሰማኝ። እንዳንድ ሰው በጣም ተሰምቶኛል። እንደዚህ መሆን የለበትም። በጣም የሚያሳፍራል። ይሄ ልጅ አሞታል። በቃ ስላመመው ነው የሚናገረውን ነገር አታዩም እንዴ? የሚናገረው እየጠጣ ሰው ሲጠጣ ሲቅም ሲያጨስ ጤነኛ ይመስላችኋል? ከሀገራችን ራሱ ምንድን ነው የምትል አንዲት ሴት ልጅ ልታገባ ስትል እኮ ይጠጣል፣ ያቀማል፣ ያጨሳል፣ ሱስ አለበት ብላ ነው አይደለም ትጠይቅ። ይሄ ሁሉ ምንድን ነው? ስለምታውቅ ማለት ነው ስለምታውቅ። ስለዚህ ይሄ ልጅ እየጠጣ እያያችሁ መረደር ስትችሉ አላስፈላጊ ዱላዎችን፣ አላስፈላጊ ብሔር፣ ዘር ምናምን ይሄ ልጅ already በቃ ድዋ ነው የሚያስፈልገው። በቃ ወደ ጤና እንዲመለስ፣ ወደ ሰላሙ እንዲመለስ፣ ተመልሶ ስራውን ሰርቶ ለቤተሰቦቹም እንዲደውልላቸው። ቤተሰብ ከ even ቤተሰብ ራሱ አልደወለም ማርያምን። እና እኔ በጣም ነው የተሰማኝ። በጣም እኔ ከቲክታከሮች በዚሁ አጋጣሚ ሳራን ሳላደንቃት አላልፍም። የምር በጣም ነው የተረዳችው፣ እያለቀሰች ሁሉ even ስሜታዊ ሆና ነበረ። በጣም እያየዋት ነበረ። ስለዚህ እኔ እንጃ በዚህ ልክ እኔ የሰው ልጅ እንደዚህ ማድረግ በጣም ነው የሚያሳዝነው። በጣም ከባድ ነው።
ውዶች ማሮች፣ ፀጉሬን እኮ ቀለም እየተቀባሁት ማለት ነው። ፀጉሬን ጥት ብሏል። ስለዚህ ያለው ነገር ይሄ ነው። አንዳንዴ የሆነ ስሜታዊ ሆነን የምንናገራቸው ሰው ነገር በጣም ከባድ ነው እውነት ለመናገር። ስለዚህ ቤተሰቦች ያለው ነገር ይሄ ነው። እኔ በጣም ተሰምቶኛል እንዳንድ ሰው። እናንተስ ምን ትላላችሁ? እስኪ ለዚህ አስተሳሰብ ምን ትላላችሁ? እና ሀበሻ ሲጥለን የሚጥለናል፣ ሲያነሳን በቃ ይሄ ነው የሀበሻ ራሱ። እንደው እግዚአብሔር አምላክ እንደው አደራህን ከእንደዚህ አይነት ነገር እንደው ከመረዳት ከምን ከምን አደራህን አንተ ጠብቀኝ። እውነት በጣም ነው የሚያሳዝነው፣ በጣም ነው የሚያስፈራው። በዚህ ልክ የሰው ሞራል ራሱ አለመጠበቅ በራሱ ራሱ ይሄ ትልቅ አሳፋሪነት ብዬ ነው የማስበው። እንግዲህ ለእኛ እውነት ለመናገር በጣም ትልቅ ትምህርት ነው። አሁን ምን እንደሆነ ታውቃላችሁ guys? አሁን እኛ ከአረብ ሀገር ላይ እንሄድና አብዛኞቻችን ስራ አንሰራም። በቃ አረብ ሀገር ሰርቼ ምናምን ገለመሌ ገለመሌ እንላለን። የአረብ ብር ደግሞ በረከት የለውም። ቁጭ ብለን ካጠፋነው ዘጭ ነው የሚለው፣ ዘጭ ታውቃላችሁ። ስለዚህ ይሄንን ለማድረግ ስራ መስራት አለብን። ግን አብዛኞቻችን እንደዚህ አይደለም። ከዛ ብሩ ካለቀ በኋላ በቃ እነዚያ የሚከቡን ሰዎች፣ የሚወዱን ሰዎች ዙፋን ላይ ያስቀምጡን በቃ ስለኛ ክፉነት አረብ ሀገር ሄዳ ጨልላ መጣች፣ አብዳ መጣች ምናምን በቃ ይሄ ነው የሚለው። ይሄ በቃ already አሁን ለእኛ ፋሽናችን ነው፣ በቃ ለምደነዋል። ነገር ግን እንደዚህ ከመባላችን በፊት አሉ በጣም ጎበዝ ጎበዝ እህቶች እየሄዱ የራሳቸውን ስራ የሚከፍቱ፣ ከእነሱ ተምረን እኛም የእነሱን ፈለግ ይዘን እኛም ደግሞ ስራ ለራሳችን መስራት ይሄ ግድ ይለናል ብዬ ነው የማስበው ማለት ነው። ከዛ ባሻገር ግን ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ ይህንን ነው የምለው። ሌላ የምለው ነገር የለም። ከእንቅልፌም ተነስቻለሁ። ጥሎብኝ የቀን እንቅልፍ ስተኛ ደግሞ ፈጣሪ ወይ ትዕግስቱን ስጠኝና ያለው ነገር ይሄ ነው ውዶችዬ፣ ማሮችዬ፣ ፍቅሮችዬ። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ኢትዮጵያ ሀገራችን ሰላም ያደርግልን። እናመሰግናለን ስለ ሁሉም ነገር። ይሄ ነው ያለው ነገር። أهلا وسهلا مرحبا guys። እና ወሬ ብዙም አላወራባችሁም። በተረፈ ኧረ ተው ቻናሌን share አድርጉልኝ። ተው ቻናሌን እኮ share የሚያደርግ ሰው ጠፋ guys። ማንን ለማን ልሸርት? ለማን ልሸርት? ቻናሌ share አልሆንልኝ አለ። ምን ላድርገው? ምን ላድርገው? ምን ላድርገው? ቻናሌ share ሊሆን አልቻለም። ስለዚህ ምን ይሁን? ምን እናድርገው? ቻናሌ የፋንታይ ቻናል ምን ይሁን? ምን ይሁን? ተው ተው ተው፣ ተነሳ። ቪዲዮ እንዴት እንደማይሸርት እኔ አላቅም። አሁን ምን ችግሩ ምን እንደሆነ ላይ ብላይ እኮ ይሸርታል by the way። ስለዚህ ለምንድን ነው ችግር የማትሸርተው? ለማንኛውም everybody ሰላማችሁ ብዙ ትርፍርፍ ይበልልኝ። የኔ ውዶች፣ ውዳ ውዶች፣ ፀጉሬን አያችሁት እንዴት እንደተመለጠ? ግንባር በስመ አብ ግንባራ ግንባራ ሆኜላችኋለሁ እኔ እናንተ ህዝብ። እና ደህና ምሹ ውዶች፣ ስራ ልሰራ ነው።